ኢትዮጵያ በአዲስ አበባ የሚገኙት የአሜሪካ አምባሳደር ያደረጉትን ንግግር ተቃወመች። አምባሳደር ኤርቪን ማሲንጋ ትናንት በአሜሪካ ግቢ ባደረጉት የሰብአዊ መብትና ምክክር የፖሊሲ ንግግር ያነሷቸው ወቀሳዎች በሐሰተኛ መረጃ የተመሰረተ ነው ብሏል የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ። አምባሳደር ኢርቪን ኢትዮጵያ ሳትጠይቃቸው የውስጥ ችግሯን እንዴት ትፍታው የሚል ምክርን ሲለግሱ ታይተዋል የሚለው መግለጫው፣ በምርጫ ስልጣን ላይ ያለውን የኢትዮጵያ መንግስት ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር መጥቀሳቸውም ተገቢ ያለመሆኑን አብራርቷል። አምባሳደሩ በንግግራቸው ያነሷቸው ጉዳዮችና ወቀሳዎች በሀገሪቱ ሁኔታ በቂ ግንዛቤ እንደሌላቸው ያሳያል በሚልም ተቃውሞውን ገልጿል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መርካቶ አካባቢ በሚገኘው የአሜሪካ ግቢ ያደረጉት የ10 ደቂቃ ንግግር በኢትዮጵያ ወቅታዊ ሁኔታ፣ ግጭቶችና የሰብአዊ መብት አያያዝና ሁሉን አካታች ሀገራዊ ምክክር ዙሪያ ትኩረት ያደርጋል። አምባሳደሩ በንግግራቸው ሁሉም የግጭት ተዋናዮች ንጹሐንን ለስቃይና መፈናቀል እየዳረጉ መሆኑን በመጥቀስ እንደ ትምህርት ቤት፣ የሕክምና ተቋማት፣ የውሃና ሌሎች መሠረታዊ አገልግሎት መስጫ መሠረተ ልማቶችን ኢላማ ያደረገ ጥቃት እንዳይፈጽሙ አሳስበዋል። የንጹሐን ግድያ፣ ያለ ሕጋዊ አግባብ የሚፈጸም እስርና መሰወር እንዲሁም ከግጭቶች ጋር የተያያዙ አስገድዶ መድፈር መበራከት በአፋጣኝ እንዲቆምና በሽግግር ፍትህ አጥፊዎች ተጠያቂ እንዲሆኑም ጥሪ አቅርበዋል። የታጠቁ ኃይሎች ፖለቲካዊ ፍላጎታቸውን በንግግር ከመፍታት ይልቅ ጦር መስበቃቸውና መንግስት ይህን ለማስቆም የሚወስዳቸው እርምጃዎች መጠንከር የውይይት በሩን እየዘጋው እንዳይሄድ ስጋት አለኝ ሲሉም ተደምጠዋል። በአማራና ኦሮሚያ ክልል የሚገኙ የታጠቁ ኃይሎች ልዩነቶችን በሰላማዊ ንግግር እንዲፈቱ የጠየቁት አምባሳደር ኢርቪን ማሲንጋ ህወሓትም ከአማራ ክልል ጋር የሚወዛገብባቸውን አካባቢዎች ጉዳይ በንግግር ብቻ ይፈታ ዘንድ ጥሪያቸውን አቅርበዋል። ግጭቶች ቆመው ሁሉን አካታች ብሔራዊ ምክክር ለመጀመር እንዲቻልም ሀገር አቀፍ ጊዜያዊ የተኩስ አቁም እንዲደረግና የፖለቲካ እስረኞች እንዲፈቱም ነው የጠየቁት። የኢትዮጵያ የውጭ ጉዳይ ሚኒስቴር በአምባሳደሩ የተነሱ ወቀሳዎች ከታሪካዊው የኢትዮጵያና አሜሪካ ግንኙነት የሚቃረን ነው ብሏል። ኢትዮጵያ ከአሜሪካ ጋር በሰላምና ደህንነት፣ በሰብአዊ መብት አያያዝና ዴሞክራሲን ማጎልበት በሚያስችሉና ሌሎች ጉዳዮች ለመምከርና በትብብር ለመስራት ሁሌም በሯ ክፍት መሆኑንም መግለጫው ጠቁሟል። ሚኒስቴሩ አምባሳደሩ አንስተዋቸዋል ያሏቸውን ሐሰተኛ ወቀሳዎች እንዲታረሙ በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር እንደሚሰራም ነው ያነሳው። አምባሳደሩ ይህንን ንግግር ያሰሙት በጣሊያን ወረራ ወቅት የየካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን በሚያገለግለው በቀድሞ የአሜሪካ ቆንስላ ግቢ ነው። ማሲንጋ በንግግራቸው ከ87 ዓመታት በላይ ያስቆጠረውን የየካቲት 12 ጭፍጨፋ በማንሳት ከቅጥር ግቢው ደጃፍ 20 ሺህ ገደማ ኢትዮጵያውያን በፋሺስት ጣሊያን መጨፍጨፋቸውን አውስተዋል። ከ87 ዓመታት በኋላም በአገር ውስጥና በውጭ የሚገኙ ኢትዮጵያውያን ተመሳሳይ ፍርሃት መጋፈጣቸውን ቀጥለዋል ብለዋል። ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች ጭምር በሕይወት የመኖርና የመከባበር መብቶች ላይ ጥሰት ሲፈጽሙ የሕግ ሂደትንና የሕግ የበላይነት አለማክበርን ያሳያሉ ብለዋል። በጦርነትና ግጭት ጊዜም ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ሲሉ አክለዋል። በግጭት ወቅት የሁሉም ዜጎች በተለይም ሲቪሎች ደህንነት መጠበቅ አለበት ሲሉ ተናግረዋል። ሁሉም አገር ራሱን የመከላከል መብት አለው ያሉት ማሲንጋ የመከላከያ መንገዱ ግን የመንግስቱን ባህሪ፣ ወደፊት የሚኖሩ ግጭቶችንና ማኅበራዊ ትስስርን የሚገልጥ መሆኑን ጠቁመዋል። የታጠቁ ኃይሎች ከውይይት ይልቅ በሁከት ፖለቲካዊ ዓላማዎችን ለማሳካት መሞከራቸው በደሎች እንዲፈጸሙ በር ይከፍታል ሲሉ አሜሪካ በእርስ በእርስ ጦርነትና በሁለተኛው የዓለም ጦርነት ወቅት የገጠማትን አንስተዋል። በመላ አገሪቱ ያሉ ሰላማዊ ዜጎች ከሕግ አግባብ ውጭ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች በተለያዩ ተዋናዮች እየተፈጸመባቸው መሆኑን የሚገልጹ ዘገባዎችን በማየታቸው ማዘናቸውን ጠቅሰው ችግሮቹ እንደ እውነተኛና ግልጽ የሽግግር ፍትህ ሂደትን በመሳሰሉ መንገዶች በአስቸኳይና ተጠያቂነት በሰፈነበት መልኩ ሊፈቱ ይገባል ብለዋል። የኦሮሞ ነጻነት ሰራዊት ዳሬ ሰላም ድረስ በመጓዝ ችግሩን በጠረጴዛ ዙሪያ ለመፍታት ልባዊ ጥረት አድርጓል። እጅ አትስጡ በማለት በግጭቱ እየተሰቃየ ላለው ህብረተሰብ ዘላቂ ሰላም ለማምጣት መስራታቸውን እንዲቀጥሉ ጠይቀዋል። ፋኖን በተመለከተ ደግሞ ለውይይት ዕድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱ ይገባል። እንደ ሌሎች የኢትዮጵያ ክፍሎች በቀጠለው ግጭት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ጥያቄያቸው ፍትሐዊ እንደሆነ ያምናሉ።
ይህንን ደግሞ ማሳካት የሚቻለው በውይይት እንጂ በግጭት አይደለም ብለዋል። ህወሓት በበኩሉ ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን በተመለከተ አካታች፣ ስርዓትና የሰዎችን ክብር የጠበቀ አካሄድ እንዲከተል አምባሳደር ማሲንጋ መክረዋል። ይህ አካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አጽንዖት ሰጥተዋል። የመንግሥት ባለሥልጣናት ኢትዮጵያ ከጦርነት ይልቅ ከሰላም የምታተርፈው ብዙ መሆኑን ማወቅ እንዳለባቸው ጠቁመው፣ ኃይል ላይ ያተኮረ አካሄድ ፖለቲካዊ ጉዳዮችን እንደማይፈታ አክለዋል። መንግሥት ተቺዎቹን ማሰሩና ማዋከቡ መፍትሔ ሊሰጣቸው የሚገቡ ጉዳዮችን አይፈታም። ኢትዮጵያውያን የሚፈልጉትን የፖለቲካዊ ውይይት ለማሳካት ቁልፍ የፖለቲካ ሰዎችን መፍታት ሊጠቅም ይችላል ብለዋል። የታጠቁ ቡድኖች በመላ አገሪቱ የሕዝብ መፈናቀልን ጨምሮ በሰው ልጆች ላይ ለሚደርሰው ስቃይ ምክንያት እየሆኑ መሆናቸውን በማንሳት ይህ ሊቆም ይገባል ብለዋል። አምባሳደሩ ትምህርት ቤቶችን፣ የጤና ተቋማትንና የውሃ መሠረተ ልማቶችን ኢላማ ማድረግ እንዲቆም ጥሪያቸውን አቅርበዋል። ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ አገር አቀፍ የተኩስ አቁም እንዲደረግም ጠይቀዋል። በጦርነት ሜዳ ፈጣን ድል እንደማይመጣ አጽንዖት የሰጡት አምባሳደሩ አንድ ዓላማ ለማሳካት የሚደረግ ግጭት በርካታ ጉዳትና ስቃይ ከማስከተሉም በላይ ምንም አይነት ተጨባጭ ውጤት አይኖረውም ብለዋል። ለውይይት ጊዜው አሁን ነው ያሉት ማሲንጋ ታጣቂ ቡድኖች ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጹም ባይሆንም ሁሉም ወገኖች የዕድሉ ተጠቃሚ መሆን እንደሚገባቸው አበክረው አስገንዝበዋል። ኢትዮጵያ ብቻ ጽንፈኝነትን፣ የጥላቻ ንግግርንና የኢኮኖሚ ችግሮች እየተጋፈጠች አለመሆኗን በማንሳትም ያለ ቅድመ ሁኔታ እውነተኛ ሁሉን አቀፍ ብሔራዊ ውይይት አስፈላጊ መሆኑን ተናግረዋል። ዩናይትድ ስቴትስን ጨምሮ መላው ዓለም ሰብአዊ መብቶች በሕይወትና በክብር መኖር እንዳይጣስ በትጋት መስራት አለባቸው ብለዋል። ለ120 ዓመታት በዘለቀው የኢትዮ አሜሪካ ዲፕሎማሲያዊ ግንኙነት ሁለቱ አገራት ክፉንና ደጉን አብረው ማሳለፋቸውን ጠቅሰዋል። ኢትዮጵያ አፍሪካን በዓለም አቀፍ ደረጃ ከመወከል ባለፈ የአገሪቱ ውሳኔ በአህጉር ደረጃ ብቻ ሳይሆን በመላው ዓለም ተጽዕኖ እንዳላት በማንሳት የተከበረች፣ የተረጋጋችና የበለጸገች ኢትዮጵያ ለአፍሪካ መሠረት ናት ብለዋል። አሜሪካ በሰሜን ኢትዮጵያ የተቀሰቀሰውን የእርስ በእርስ ጦርነት በሰላማዊ መንገድ እንዲፈታ ከማድረግ ባለፈ በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግሥት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ መሆኗ ይታወቃል።